ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። ዛሬ በአይነቱ የተለየ እስካሁን ሰርቸው የማላውቅ አይነት ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ የመጀመሪያውን የ grammar lesson ይዤላችሁ ቀርቤያለሁ ማለት ነው። ይህ ለምን ያገለግላል ካላችሁ እነዚህ subjective pronouns ይባላሉ። እነዚህ በጣም ማለት ነው፣ በጣም ብቻ አይደለም፣ በጣም በጣም ጠቃሚ የእንግሊዝኛ ቋንቋ pillar ኦች ናቸው። ምን ማለት ነው? እነዚህን ሳያውቅ ማንም ሰው ማንም ሰው እንግሊዝኛ ሊናገር አይችልም። ይህ ትምክህት ይመስላላ፣ ግን I ማለት እኔ ማለት ነው። We ማለት እኛ ማለት ነው። You ማለት አንተ፣ አንቺ፣ እናንተ ማለት ነው፣ በተናጠል ማለት ነው። ከዛ she ማለት እሷ ማለት ነው። He ማለት እሱ ማለት ነው። It ማለት እሷ ወይም እሱ ለነገር ሰው ላልሆነ subject ማለት ነው። እሷ ወይም እሱ ማለት ይሆናል። They ማለት እነሱ ማለት ይሆናል። እንግዲህ በመደብ ስናያቸው I እና we first person ይባላሉ። ማለትም የመጀመሪያ መደብ ማለት ነው። ንግግራችን ስንጀምር ደረጃ አለው። ደረጃው ከማን ይጀምራል? ከእኔነት ይጀምራል። እኔ ወይም ደግሞ እኛ ብለን ውክልና እንሰጣለን ስናወራ ማለት ነው። ከዛ አጠገባችን ላለው ሁለተኛው person ወይም ደግሞ ሁለተኛ መደብ ላይ እናወራለን። ሁለተኛ መደብ ከተሻገር ሶስተኛ መደብ እሷ ወይም እሱ ወይም ደግሞ እነሱ ብለን እናወራለን ማለት ነው። ስለዚህ እነዚህን መደቦች ሳንይዝ የትኛውም ቋንቋ ላይ፣ በእንግሊዝኛ ብቻ አይደለም፣ በየትኛውም ቋንቋ ትምህርትና ቋንቋ ብሎ ነገር የለም ማለት ነው። So እነዚህን term ኦች፣ እነዚህን ቃላቶች ከነ ትርጉማቸውና ከነ አገባባቸው በሚገባ ከያዛችሁ የእንግሊዝኛ at least በእነዚህ ብቻ 50% ትሸፍናላችሁ። ለምን አጀማመር እንኳን መቻል ትችላላችሁ ማለት ነው። በትክክል የተጀመረ ስራ ግማሹ አልቋል ይባላል። ስለዚህ ትክክለኛው አካሄድ አንድ ሰው ማንበብና መጻፍ ከቻለ ቀጥሎ እነዚህን ሊያውቅ ይገባል ማለት ነው። So I ማለት እኔ ማለት ነው። I ማለት እኔ ማለት ነው። እኔ እኔ እና የቱ ጋር ትቀመጣለች? I ሁሌም ቢሆን መጀመሪያ ላይ ትቀመጣለች። በእንግሊዘኛ ሁሌም ቢሆን መጀመሪያ ላይ ትቀመጣለች። As a subject። እንግዲህ ርዕሱ ምን ማለት ነው? Subjective pronouns ነው የሚለው። Subject ማለት ምን ማለት መሰላችሁ? ከአረፍተ ነገሩ ቀድሞ የሚገባ ወይም ደግሞ አረፍተ ነገሩ የቆመለት ማለት ነው። አረፍተ ነገሩ የቆመለት፣ አረፍተ ነገሩ የሚያወራለት ማለት ነው። So subjective pronoun ነው። I ማለት እኔ ማለት ነው። እሺ፣ I am strong። I am strong። እንግዲህ I ማለት እኔ ማለት ነው። Am ማለት verb to be ትባላለች። Verb to be ዎችን ደግሞ አሳያችኋለሁ። Auxiliary verbs፣ verb to do፣ verb to have የሚባሉትን አሳያችኋለሁ። እነሱን ወደ እነዛ እስክንመጣ am ማለት ነኝ ማለት ነች። ነኝ ማለት ነች። እኔ ነኝ። Strong፣ ስ ስ ች ሁለቱ blend ተደርጎ ነው የሚነበበው። S T እና R አንድ ላይ ሲመጣ ች ብላችሁ ነው የምታነቡት። እንደ አንድ ድምፅ ነው የሚያገለግለው። Phonics ላይ አይታችኋል። እንደዚህ አይነት ነገሮችን በጣም ሰራለሁ፣ ቀጣይም ሰራላችኋለሁ። Grammar lesson ም ለሁሉም ተማሪዎች አንድ አይነት skill ያላቸው ስላልሆናችሁ በዚህ ቻናል የምትከታተሉ ሁሉንም ለማማከል ስል ነው ይህን grammar lesson የሰራሁላችሁ ማለት ነው። ስለዚህ ይህ እንደ አንድ ድምፅ ነው የሚያገለግለን። ስ ች ቾ ነው። ች ኦ ኦ ን ግ፣ strong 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 ማለት ምን ማለት ነው? ጠንካራ ማለት ነው። ስለዚህ እኔ ነኝ ጠንካራ፣ ጠንካራ፣ እኔ ነኝ ጠንካራ። ስለዚህ በአማርኛ የምናውቀውን ስርዓተ አደራደር አይደለም የሚከተለው እንግሊዝኛ፣ የራሱ የሆነ አደራደር አለው። በአማርኛ እንግዲህ ይሄ ስናቀናብረው እኔ እንልና ጠንካራ እንላለን። ከዛ መጨረሻ ላይ መጠን ነኝ እንላለን ማለት ነው። እኔ ጠንካራ ነኝ። እንግዲህ ሲተረጎም እንግዲህ ከመጀመሪያው ይጀምራል። ሌሎቹን ሲያወራ ይሄ ይውልና ከ subject ኡ ቀጥሎ ያለውን መጨረሻ ላይ ያመጣዋል ማለት ነው እንግሊዝኛ። Don't be confused። ግራ ከተጋባችሁ ይህን ሁሉ ስለማይላችሁና በውስጥ መስመርና ዩቲዩብ ላይም በተደጋጋሚ ስለምንለቅላችሁ ከእናንተ የሚጠበቀው ትዕግስተኛ መሆን ብቻ ነው። እሺ፣ I am ስ ት ኡ ደ ን ት፣ I am student። I'm student ማለት እኔ ነኝ፣ እኔ ነኝ። Student ማለት ምን ማለት ነው? Student ማለት ተማሪ ማለት ነው። ተማሪ፣ እኔ ነኝ ተማሪ። ስለዚህ ወደ አማርኛ ሲመጣ ምን ትሉታላችሁ? እኔ ነኝ ተማሪ። በአማርኛ ስርዓት ይዞ ትርጉም እንዲኖረው እኔ ተማሪ ነኝ ትላላችሁ ማለት ነው። በአማርኛ verb ኡ ወይም ደግሞ ግስ እንለዋለን። በአማርኛ ግሱ መጨረሻ ላይ ነው የሚመጣ ሁሌም ቢሆን ማለት ነው። ይሄ subject የምንለው ደግሞ መጀመሪያ ላይ ነው የሚመጣው ማለት ነው። ስለዚህ እኔ ተማሪ ነኝ ብለን እናስተካክለዋለን። ቀጣይ አሁን እነዚህን ካያችሁ እኔ ነኝ እያላችሁ እራሳችሁን መግለጽ ትችላላችሁ። ስለ እናንተ ማውራት በፈለገችሁበት አጋጣሚ ሁሉ I am እያላችሁ ቀጣይ የሆናችሁትንና የምትሆኑትን ማድረግ የምትፈልጉትን ነገር ሁሉ መግለጽ ትችላላችሁ ማለት ነው፣ ቃላት እስካላችሁ ድረስ። ለምሳሌ I am strong፣ I am student፣ I am clever፣ I am a teacher፣ I am a boy፣ I am a man፣ I am Ethiopian፣ I am, I am, I am, I am እያላችሁ በጣም በርካታ ራሳችሁን የሚገልጹ የኔነት ገለጻዎችን መጠቀም ትችላላችሁ ማለት ነው። ምክንያቱም am እኔ ነኝ ማለት ስለሆነ የኔነት አረፍተ ነገሮችን ሁሉ በዚህ መጠቀምና ማጠቃለል ትችላላችሁ ማለት ነው። እሺ፣ ይህን ካላችሁ ቀጣዮቹም ተመሳሳይ ናቸው። Subject ብቻ ነው የምንቀይረው። ለምሳሌ እዚህ ጋር subject ኡ ተቀየረ። ማን ሆነ? ከእኔ ወደ እኛ መጣሁ ማለት ነው። ወደ እኛ መጣሁና we እኛ ማለት ነው። ስለዚህ we are strong ራሱን ነው። ይችን am የምትለዋን ብቻ are ወደሚል ቀየርኳት ማለት ነው። ስለዚህ agreement የሚባል የ grammar ክፍል አለ። Agreement ማለት ምን ማለት ነው? Subject ኡ ከ verb ኡ ጋር የሚጣጣምበት መንገድ ነው። ስለዚህ አሁን subject ኤ I ነው፣ እንትኔ verb ኤ ደግሞ am ነው። Am፣ are፣ are እያለ is እያለ ይሄዳል። ምንድነው እነዚህ verb to be ይባላሉ። ወይም ደግሞ verb to be ባይሆኑ ራሱ ከየትኛውም የ verb አይነት ጋር subject ኤ መጣጣም አለበት። ይህም እንዴት ነው? We ብለን am አንልም። ምክንያቱም am ነኝ ማለት ነው። We are ነው የሚባለው። We is አይባልም። We am አይባልም። We are ነው የሚባለው። ስለዚህ we are strong ምን ማለት ነው? Are ማለት ነን ማለት ነው። ነን ለምን ነውም ይሆናል፣ ግን እዚህ ጋር subject ኣችን ምንድን ነው? We ነው። We ስለሆነ ማለትም እኛ ማለት ስለሆነ እኛ፣ are ማለት ምን ማለት ነው? ነን ነው። ምክንያቱም subject ኡን አይታችሁ ነው። አሁን dictionary ላይ are ማለት ነው ወይም ደግሞ ናቸው ብሎ ተጽፎ ብታገኙ ከዚህ ጋር ሊጣጣምላችሁ አይችልም ማለት ነው። ስለዚህ እንግሊዝኛ መተርጎም ከመጀመራችሁ በፊት እንትኑን subject ኡን መለየት ይኖርባችኋል። Subject ኡ ነጠላ ነው ወይስ ብዙ ነው፣ ሴት ነው ወይስ ወንድ ነው የሚለው መለየት አለባችሁ ማለት ነው። ስለዚህ ይሄ we የሚለው ብዙ ነው። ብዙ ሆኖ first person subjective pronoun ስለሆነ we are strong፣ እኛ ነን ጠንካራ። ይህ ጠንካራ የሚለው subject ኡ ይህ ምንድን ነው? Adjective ኦች subject አይቀይራቸውም። የሚቀየረው subject ኡና verb ኡ ግን እንደ ጾታው፣ እንደ gender ኡ፣ እንደ ብዛቱ፣ እንደ ቁጥሩ የተለያየ እንትን ሊኖረው ይችላል ማለት ነው። አተረጓጉም ሊኖረው ይችላል። ስለዚህ we are ጠንካራ ማለት ነው። እዚህ ላይ ጠንካራ፣ እኛ ጠንካራ ነን። እኛ ትላላችሁ፣ ጠንካራ ትላላችሁ፣ መጨረሻ ላይ ነን ትላላችሁ። ለምን?
አማርኛ አሁን እኛ ነን ጠንካራ አትሉ፣ እኛ ነን ጠንካራ አይባልም። ወይም ደግሞ እኛ ነን ጠንካራ ካላችሁ የሆነ አገባብ አለው እንጂ ስርዓቱን የጠበቀ የሰዋሰው ሕግ አይደለም በአማርኛ ማለት ነው። So we are student። We ማለት ምን ማለት ነው? እኛ። Are ማለት ምን ማለት ነው? ነን። Student ተማሪ ማለት ነው። እሺ፣ we are student። Student ማለት ተማሪ ማለት ነው ብያችኋለሁ። እስኪ ከዚህኛው አንጻር ተርጉሙልኝ፣ ምን ማለት ነው we are student? Comment ላይ ጻፉልኝ። በቴሌግራም እየመጣችሁ ደግሞ ጻፉልኝ። የተሰማችሁን ሀሳብ ደግሞ ግለጹልኝ። እኔ በሚገባ አብራራላችኋለሁ። ሁሉም ተማሪ ወደ እኔ መጥቶ እንዲገባው እፈልጋለሁ። ስለዚህ ሁላችሁም መጣችሁ ቴሌግራም ላይ like፣ share፣ subscribe እያደረጋችሁ ለብዙዎች እንዲደርስ ታደርጋላችሁ። በውስጥ መስመር ደግሞ አስጠናችኋለሁ ማለት ነው። እሺ፣ we are student፣ እኛ ተማሪ ነን። እኛ ተማሪ ነን። Okay፣ አሁን ወደ second person ገብተናል። You አንተ ማለት ይሆናል። አንተ፣ አንች። ከዛስ እናንተ፣ እናንተ። እሺ፣ ለምን እንደዛ አልኳችሁ? You የሚለው አንዱ ቃል ሶስት ነገር ነው የሚወክለው። You ስል አንተንም አንቺንም ለሴትም ለወንድም you ነው የሚባለው። ለሴትና ለወንድ ብቻ አይደለም፣ ለሁለትና ለሶስት ሰዎችም አጠገብሽ ላሉት you እያልሽ ወይም ደግሞ እያልክ ነው የምታወራቸው ማለት ነው። ስለዚህ you አንተ ለወንድ ይሆናል፣ ለሴት አንቺ ይሆናል፣ ለብዙ ደግሞ እናንተ፣ ሴትም ሆነ ወንድ እናንተ እንለዋለን ማለት ነው። So you are strong። እንግዲህ are እዚህ ላይ ነን ማለት ነው ብያችኋለሁ። We are strong ስንል እኛ ጠንካራ ነን ብለን ነው የምንጽፈው። እዚህ ጋር ግን you የሚለው ለሴት ከሆነ ነሽ ማለት ይሆናል። ነሽ ማለት ነው። አንቺ ጠንካራ ነሽ ማለት ብፈልግ አሁን you are strong ማለት እችላለሁ። ሴት ነሽ፣ አጠገቤ ነሽ። ስለዚህ you are strong ስልሽ አንቺ ጠንካራ ነሽ እያልኩሽ ነው። What if you are a boy? ወንድ ብትሆንስ you are strong ስልህ አንተ ጠንካራ ነህ እያልኩህ ነው። ስለዚህ are የምትለዋ ነህ ማለትም ትሆናለች፣ ነሽ ማለትም ትሆናለች። እንደ subject ኡ ይወከላል። Subject ወንድ ከሆነ ነህ ይሆናል፣ ሴት ከሆነ ነሽ ይሆናል፣ ብዙ ከሆኑ ደግሞ ናችሁ ይሆናል። You are strong ብላችሁ ሁለት ከሆናችሁ you are strong ማለት እችላለሁ። ምን ማለት ነው? ጠንካሮች ናችሁ እያልኳችሁ ነው። ስለዚህ ጠንካራ ናችሁ እያልኳችሁ ስለሆነ are የሚለው ሶስት የአማርኛ ትርጉም ኖረው ማለት ነው። ነሽ፣ ነህና ናችሁ ማለት ነው። ስለዚህ you are strong፣ አንተ ነህ ጠንካራ፣ አንተ ጠንካራ ነህ ብለን እናስተካክለዋለን። አንቺ ተማሪ ነሽ፣ አንተ ተማሪ ነህ፣ እናንተ ተማሪ ናችሁ ብላችሁ መሙላት ትችላላችሁ ማለት ነው። ስለዚህ እነዚህ first person ናቸው። እነዚህ second person። Second person ማለት እኔ ከራሴ ወጥቼ አጠገቤ ካለው ሰው ጋራ ማውራት ስጀምር ወይም ደግሞ communicate ሳረግ ከእሱ ጋር የሚኖረኝ ተግባቦት የሚገለጽበት ነው ማለት ነው። እሺ፣ አሁን ወደ ሶስተኛ ሄደናል። ወደ ሶስተኛ እንዴት ይካሄዳል? ሀሜት በሉት። ለምሳሌ ሁለት ሰዎች ቁጭ ብለው ስለ ሌላ ሰው ሲያወሩ፣ ያው ሀሜት በእርግጥ የሚባለው ያው መጥፎ ነገር ከተወራ ነው። ሁለት ሰዎች ቁጭ ብለው ስለሌለ ሰው ካወሩ third person ይባላል። ከኔ አልፎ ካንተም አልፎ ስለሌላ ሰው ሲወራ third person ወይም ሶስተኛ መደብ ይባላል። ይህ ሶስተኛ መደብ ነው። She ማለት ምን ማለት ነው? እሷ ማለት ነው። እሷ ማለት ነው። እሷ፣ she is strong ብል ምን ማለት ነው? እሷ ጠንካራ ናት። እንግዲህ በ subject ኡ ይወሰናል ብያችኋለሁ። ይህ በ subject ኡ ከተወሰነ is ማለት ምን ማለት ነው? ናት ማለት ነው። ለሴት ሲሆን ናት ማለት ነው። She እሷ፣ is ናት፣ strong ጠንካራ፣ እሷ ጠንካራ ናት እንላለን። እሷ ጠንካራ ናት። እሺ፣ እሷ ጠንካራ ናት ትላላችሁ። She is student፣ እሷ ተማሪ ናት። ተማሪ ናት። እሷ ተማሪ ናት ትላላችሁ ማለት ነው። Okay, he ካልን ደግሞ ለወንድ ነው የሚያገለግለን እንጂ ተመሳሳይ ነው። She ለሴት እሷ ማለት ነው። He ለወንድ እሱ ማለት ነው። እሱ እሱ ማለታችን ነው። He is strong። አሁን መተርጎም ቀለላችኋ። ልክ እንደ መጀመሪያው አይደለም፣ ግን እንትናችን subject ኣችንና verb ኡ ነው እንጂ የሚለያየው። እዚህ ጋር አሁን strong እና student የሚሉት just predicate ማሟያዎች ናቸው። ስለዚህ sentence structure አስተምራችኋለሁ። በጣም ሰፊ የሆነ ትምህርት አለኝ ወደፊት ማለት ነው። ስለዚህ ሙሉ ሙሉ የ grammar lesson ኦች እንዲሸፈኑላችሁ ሁሌም ተከታታይ እንዲደርሳችሁ like፣ subscribe እና ለሌሎችም ደግሞ እንዲደርሳቸው share ማድረጋችሁን አደራ እንዳትረሱ። እሺ፣ he የሚለው እሱ ማለት ነው። He ማለት ደግሞ እሱ ነው ራሱ። He is strong፣ እሱ ነው ጠንካራ። ስለዚህ ለወንድ ሲሆን subject ኡ እሱ ብለን ስንል is ምን ሆነ? ነው ማለት ሆነ። He is strong፣ እሱ ጠንካራ ነው። ያው እሱ strong ጠንካራ፣ ጠንካራ፣ is ነው ነው፣ እሱ ጠንካራ ነው ትላላችሁ። He is student፣ እሱ ተማሪ ነው። እሺ፣ እሱ ተማሪ ነው። እሱ ተማሪ ነው ትላላችሁ ማለት ነው። እሺ፣ አሁን it ማለት ምን ማለት ነው? እንግዲህ it ጾታ የለውም። ይህ ነገር ስም ነው። ለምሳሌ it ስልካችሁን it ልትሉ ትችላላችሁ። ይህን marker it ልትሉት ትችላላችሁ። It's black marker but it is black marker ወይም ደግሞ ዝም ብዬ እንዲሁ በደፈናው it is black ማለት እችላለሁ። It ይህን ራሱ ነው it እያልኩት ያለሁት። Is ነው ማለት ነው። Black color ኡ ነው። It is black ብል ጥቁር ነው እያልኩ ነው። ይሄ ጥቁር ነው እያልኳችሁ ነው ማለት ነው። ስለዚህ it ለነገሮች የሚያገለግለን subject ነው ማለት ነው። ስለዚህ it is strong ብል ለምሳሌ እንደዚህ የማይሰበር ከሆነ ምን እላለሁ? It is strong እላለሁ ማለት ነው። ጠንካራ ነው፣ ጠንካራ ነው እያላችሁ ነው። ጠንካራ ነው ምኑ ብትባሉ ስሙን መጥራት ትችላላችሁ። ጠንካራ ነው ለማለት it is strong ትላላችሁ። እሺ፣ it is beautiful። ለምሳሌ it is student አንልም፣ ለሰው ነው። ሰዎች ናቸው በአእምሯቸው የሚታወቁት። ስለዚህ ሰው ላልሆነ ነገር ከሆነ የምንጠቀማት it ን እንደ ሌሎቹ ምሳሌዎች it is student ማለት አንችልም። ምክንያቱም nonsense ነው። አንዳንዴ grammar ኣችን ወይም ደግሞ ሰዋሰዋችን ልክ ሆኖ ትርጉም የማይሰጥ ከሆነ nonsense ይባላል፣ ወይም ደግሞ አይጻፍም፣ አያገለግልም ማለት ነው። So it is beautiful ማለት እችላለሁ። ለምሳሌ አበባው it is beautiful flower ማለት ትችላላችሁ። It is a beautiful flower ማለት ትችላላችሁ። ወይም ደግሞ it is beautiful ማለት ትችላላችሁ። ስለዚህ it is beautiful ቆንጆ ነው። ምኑ ከተባላችሁ ያ subject it ያላችሁት ምኑን ነው? Marker ኡን ነው? አበባውን ነው? Something your phone፣ በቃ የእናንተ እቃ የእናንተ material የሆነን ነገር ሁሉ it ማለት ስለምትችሉ ከተጠየቃችሁ ስሙን በግልጽ ትናገራላችሁ። ከዛ ውጭ ግን it ብላችሁ መጨረስ ትችላላችሁ ማለት ነው። የመጨረሻው እነዚህ በነጠላ ነው። He ና she ና he ማለት እሱ እሷ ማለት ነው። It እሱ እሷ። ያው አንዳንዴ ለሴት ለወንድ እንወክላቸዋለን እቃዎችን፣ በወንድ ምንጠራው አለ፣ በሴት ምንጠራው አለ። ስለዚህ ለዛ ነው it ለወንድም ለሴትም ስም ይሆናል ማለት ነው። ከዛ ግን ይሄ they ማለት ምን ማለት ነው? በአማርኛ ነው they ምለው፣ they ነው የሚሉት። They ማለት ምን ማለት ነው? እነሱ ማለት ነው። እንግዲህ አንተ ወይም ደግሞ አንቺና እኔ እያወራን የሆነ group of people ስለ ሌሎች ሰዎች የምናወራ ከሆነ ምን እንላለን ማለት ነው? They are እንላለን። They are strong፣ they are hard working፣ they are student ማለት እንችላለን ማለት ነው። ስለዚህ They ለብዙ ነው። ምን ማለት ነው? እነሱ ማለት ነው። They ማለት እነሱ፣ እነሱ፣ እነሱ ማለት ነው። They are strong ካልኩኝ ምን ማለት ነው? እነሱ ጠንካራ ናቸው። እነሱ ጠንካራ ናቸው እያልኩ ነው። They are student ካልኩኝ እነሱ ተማሪ ናቸው እያልኩ ነው ማለት ነው። ስለዚህ በዛሬ ትምህርት ያልገባችሁ፣ ግልጽ ያልሆነላችሁ ነገር ካለ በቴሌግራም በዚህ ስልክ ቁጥር ትመጡና በቴሌግራም ታናግሩኛላችሁ። በውስጥ መስመር ማጥናት ከፈለጋችሁ በሳምንት 5 ቀን፣ በቀን ደግሞ ለአንዳንድ ሰዓት በእናንተ የሰዓት ምርጫ መሰረት አስጠናችኋለሁ። ከዛ ውጭ ግን የማይገባችሁ ነገሮች ካሉ comment section ኑ ላይ አስቀምጡልኝ። በፈለጋችሁት አማራጭ በዚህ ስልክ ቁጥር እኔን አግኝታችሁ ምክር ማግኘት ትችላላችሁ ማለት ነው። ስለዚህ እስከዚህ ሰዓት ስለጠበቃችሁኝና ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።